ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦቼ ደህና ናችሁ ወይ? ዛሬ ደግሞ በአዲስ ስራ መጥቻለሁ። እስቲ ከወደዳችሁት like፣ share፣ subscribe አድርጉ። ውድ ወዳጆቼ comment ኣችሁን እና ልሰራላችሁ የምትፈልጉትን የምግብ አይነትም ቢሆን እንደዚህ ደግሞ አሁን የ face ደግሞ ጀምሬያለሁ face mask ለመስራት። እና እኔ አያችሁኝ፣ ይሄ ማዲያቴ ነው። በጠዋት ነው የተነሳሁት፣ ግን ይቅርታ እንዳይደብራችሁ የጠዋት ፊት ነው ማለት ነው። አያችኋት እቺ ማዲያት ልትወጣብኝ ነው፣ ቆይታለች በጣም ከመጣና በጣም ስታገል ስታገል ስታገልና ለእኔ ውጤት የሰጠኝ እንደዚህ በጣም ያፈዘዘልኝ እንጂ በጣም ትልቅ mark ነበረ እንደዚህ እና እዚህ አፍንጫዬ እዚህ አካባቢ የሚጠቁር ነገር ነበረኝ እና አሁን እሱን እችን ራሱ የቀረችዋን እያጠፋዋት ነው። እናንተም ካላችሁ ለማዲያት ለጥቋቁር ነገር even እኔ እንደዚህ አይነት አይኔ ላይ ያለውን አይታችሁ ይሄ የተፈጥሮ ነው፣ ግን እንደዚህ spot ጥቁር ጥቁር black spot አውጥቶብኝ ነበርና ይሄ ሁሉ አሁን ጥርት አድርጎልኛል። እንግዲህ እስቲ እናንተም ሞክሩት፣ ለእናንተም ለወዳጆቼ ላሳያችሁ ብዬ ነው። ከወደዳችሁት እንግዲህ comment ኣችሁን አስቀምጡልኝ። አሁን ወደ ስራው ሄዳለሁ። በ rice ነው የምሰራው እንትኑን ተከታተሉኝ። ወደ ስራው እንሄድ። ብዙ ወሬ ያላወራባችሁ እና ውጤቱን ትነግሩኛላችሁ እናንተም ተጠቅማችሁ ማለት ነው። ግብአቱ እንግዲህ ይሄ ነው። Rice አንድ እፍኝ እንደዚህ የምታክል አንድ እፍኝ። ይሄ የበቆሎ ዱቄት ነው፣ አንድ ማንኪያ በትንሿ በሻይ spoon። ይሄ ደግሞ ማር ነው። ይሄ aloe vera ነው፣ ሬት ማለት ነው። እሱን እንጨምራለን። አሁን rice ኡን እቀቅላለሁ። እንግዲህ ይህች ናት ብረት ድስቴ። ለቅባትም ለምንም ማዘጋጅ ፀጉር ቅባት ማዘጋጅባት ናት። ምንም አልጠቀምባትም። በዚህ ነው የምጠቀመው። መጀመሪያው የታጠበ rice ኣችንን እጥብ አድርገን እንጨምራታለን። ውሃ ብዙ አይደለም እንጨምረውና ብዙ በጣም ብዙ ደግሞ አናበስለውም። እሺ ትንሽ ነው ማለት እናበስለዋለን፣ ግን ይሄ ሙትት አይደለም የምናደርገውን ስለምንፈጨው ማለት ነው። እና እንደዚህ አድርገን እንለኩሳለን ቀቅለን ከዛ ደግሞ ጨምረን እስቲ እናያለን። ይሄ ውዶችዬ እንደዚህ በስሎልናል። አያችሁ እንደዚህ ነው ያልኳችሁ። በጣም መድረቅም የለበትም፣ በጣም ደግሞ በጣም ውሃ መሆን የለበትም። ምክንያቱም በጣም እንትን ይልብናል። ማር ሲጨመር፣ aloe vera ው ሲጨመር፣ ሬቱ ሲጨመር እንትን ስለሚሆን ስለሚቀጥን እንደሱ ማድረግ የለብንም። ለዛ ነው ውሃ እንዳታበዙ ያልኩ። ይኸው aloe vera ችን አንዳንድ ጊዜ እንደዚህ ምንም ችግር የለም። እንደዚህ ተቆርጦ ፍሪጅ ውስጥ እናደርገው እንደዚህ ቀይ ቢሆንብን ነጭ የለም። ይኸው እዚህ ሀገር የምኖርበት ይሄን ነው የማገኘው፣ ይሄን ነው የምቀባው የምሰራው ማለት ነው። እዛ ይሄንን ላጥ አድርገን የውስጡን ነው የምናወጣው፣ ጄሉን ማለት ነው። እንደዚህ አድርገን ላጥ አድርገን ችግር የለውም። ይኸው እንደዚህ እናደርግና ከውስጡ እናወጣታለን። ይኸው አያችሁት? ይሄንን እንደዚህ አድርገን ይሄ ራሱ ከውስጥ መጀመሪያ እንትኑን የፊት ማስኩን ከማድረጌ በፊት ከመቀባት በፊት ይሄንን ራሱ ፊቴ ላይ ቅብት አደርገዋለሁ። እንደዚሁ አልጥለውም። ማር ደግሞ ይሄ በቂያችን ነው። አንድ ማንኪያ ጨምረን ሁሉንም በንጹህ ፊታችን ላይ ስለሆነ የሚሆነው በንጹህ ነው የምንሰራው። እሺ ከዛችት አንድ ማንኪያ የበቆሎ ዱቄት ያልኳችሁን እንጨምርባታለን። ከዛ rice ኣችን አያችሁ ብዙ ነው rice ኡ። በዚህ በትንሽ እንደዚች እንኳን ትበዛለች እና ከዛ በላይ እንዳታደርጉ። እንደዚህ አድርገናል። መፍጨት ብቻ ነው። ይኸው እንደዚህ አድርገን እቃችን እቺ ናት። ንጹህ እቃ መግዛት አለብን። እቺ በቃ ሁልጊዜ ለፊቴ የማዘጋጅበትን ነገር የማደርግበት ነው። በዚህ አድርገን ግልብጥ አያችሁ፣ ክሬም ነው። እዩት እንዴት እንደወጣ። ይሄንን ለሳምንት ነው የምጠቀመው።
እና በማንኪያ አውጡ፣ እጃችሁ ላይ በማንኪያ please፣ በእጃችሁ እንዳትነኩ። ስታወጡ በማንኪያ ተጠቀሙ፣ spoon ተጠቅማችሁ። ምክንያቱም እጅ እጅ ነገር ይላል፣ ይቀይራል። ያለበለዚያ ግን ለ7 ቀን አቆይቼ በቀን በቀን ፊታችሁ ስትታጠቡ መቀባት በጣም አስፈላጊ ነገር ነው። በጣም ጠዋት ከመታጠባችሁ በፊት ተነስታችሁ ይህን ተቀብታችሁ ለ20 ደቂቃ፣ ይኸው አያችሁት፣ ክሬም ነው ይሄ ራሱ። ቀኒችን እንደዚህ ያደርግና ያልኳችሁን ይህን ሬቱን እንደዚሁ አልጥለው፣ መጀመሪያ ይህን እቀባለሁ፣ ግን ለሳምንቱ አይደለም ከምጥለው ብዬ ነው። በጣም ቆንጆ ነው። ያው ሬቱ በጣም ፊትን ያለሰልሳል እና አንገታችን ስር በሙሉ መቀባት ያለብን። እሺ፣ የጆሮችንም በደንብ አድርገን እንታጠባለን። ተቀብተናል። እዚህ ያደረግን ማሸት አለብን። እሺ፣ የሚያሳክከን ራሱ ደረቅ ፊት ካለን ለእርሱ በጣም ነው የሚጠቅመን። ይሄ አይናችን ስር ነው የሚጠቅመው። እኔ በጣም እንደዚህ አልነበረም። እንደው መጀመሪያ ባሳየኋችሁ ፊቴን በጣም አስቸጋሪ ፊት ነበረ እና የምንጠጣውን ራሱ የሆዳችን የምንጠጣውን ነገር አሳያችኋለሁ። የምትፈልጉ ካሉ ጻፉልኝ። ማለት በቤት ውስጥ አዘጋጅተን ምንጠጥ፣ ያው የሰው ልጅ ከሚበላው አይደለ ነገር ከሚበላው ከሚጠጣው ነው አይደል? Even ጸጉር ራሱ የሚያድገው ውስጣችንን በደንብ እኛም አያችሁት፣ ጄል ነው ራሱ በቃ። ይህ ፊት እንደዚህ አልነበረም። በጣም ነው የሚገርመው ለውጡ። በእውነት ሰርታችሁ ተጠቀሙት፣ አትስነፉ። በቀን በቀን ወደ ስራ ለመሄድ ስትዘጋጁ፣ እኔ አሁን ይኸው በጠዋት ስራ ከመሄድ በፊት 20 ደቂቃ ተነስቼ ቤቴን እስከማዘጋጅ፣ አልጋዬን እስከማነጥፍ ድረስ ይህንን አቆየዋለሁ። ከዛ ተጣጥቤ ሄዳለሁ። የምትቀቡትን ደግሞ በኋላ ቅባት ይኖራችሁ ይገባል። እኔ castor oil ነው የምቀባው፣ አሳያችኋለሁ። ከዛ sun cream ከላይ አደርጋለሁ። ከዛ በኋላ መውጣት ብቻ ነው። እሽት አድርጉት። እሺ፣ በደንብ እሽታ ውስጥ ይግባ። ቆዳችን ስር መግባት አለበት። አይናችን ስር ራሱ ይሄ አፍንጫችን ስር የሚጠቁርብን በጣም በእውነት ኢትዮጵያ ላላችሁ ራሱ በጣም ቆንጆ ነው። በጣም ፀሐይን ይከላከላል። እኔ ጥቁር ጥቁር ነበረብኝ፣ ይሄ አሁን ጠፍቶልኝ ነው። እና ትዕግስት ደግሞ ይፈልጋል። በአንድ ጊዜ ለውጥ የለም። ወር ምናምን ቆዩና ከዛ በኋላ እየተከታተል ከቆያችሁ በ2 ሳምንት በ3 ሳምንት በደንብ አድርጎ ለውጥ ያሳያል። በጣም ይኸው እንግዲህ ሳሸው ቆይቻለሁኝ እኔ በደንብ አድርጌ። እንግዲህ እናንተም ጊዜ ሰጥታችሁ አንድ half an hour ነው በቃ የምትሰጡት፣ ማለት ብንቆይ ማለት ነው፣ 20 ደቂቃ እስከምንቀቅለው 10 ደቂቃ ምናምን፣ ከዛ ሁሉ ነገር እንትን ይላል፣ ችግር የለም። እና አይነው ጊዜ የለም፣ ስራ ነው። የልጆች እናት፣ እኛ የልጆች እናት ነን ምናምን። ምናልባት አንቺ ልጆች ስላደጉ ይሆናል። አይደለም፣ አይደለም። ለራሳችን ጊዜ መስጠት አለብን። አለን፣ ሰዓት አለን፣ ሰዓት አለን። ስልክ የምናወራበትን ሰዓት ለራሳችን ጊዜ ሰጥተን መስራት አለብን። ወጣቶች፣ በተለይ አረብ ሀገር የምትሰሩ ልጆቼ ውዶች፣ እናንተ ራሳችሁ እንደዚህ ማድረግ አለባችሁ። እኛ አውሮፓን ብንኖር ይኸው የእሱ ምልክት የእሱ ማስታወሻ ነው ማደያታችን። ቀላል አይደለም። ከእናንተ የባሰ ነው እዚህም ያለው ችግር ይመስለናል እንጂ እኛ ባለፍንበት አልፈናልና ብዙ ታሪክ አለ። ስለዚህ ውዶችዬ እንደዚህ አድርጋችሁ አሁን ታጥቤ አሳያችኋለሁ ማለት ነው። ቆይ ልታጥቤ ነው። ይችን ፍሪጅ፣ እሺ፣ ፍሪጅ አድርጓት። ፍሪጅ ማስቀመጥ አለባችሁ። ይኸው ታጥቤ መጣሁኝ። እዚህ አሁን እችን ለማጥፋት ነው ትግሉ፣ ግን ደህና ነው። በስማም ከበፊቱ በጣም አሪፍ ነው። እንደዚህ አድርጌ እኔ የምቀባው እንትን ነው፣ ምንድነው፣ castor oil ይነበብላችሁ castor oil ነው። እናንተ ግን የፈለጋችሁት የፊት እንትን መቀባት ትችላላችሁ።
የኔ castor oil ነው የተስማማኝ። በደንብ አድርጋችሁ ይሄ smile line የሚሉት አያችሁት? ይሄ እንደዚህ ነበር የኔ። ምክንያቱም ስከሳ በጣም እንደዚህ ሆኖ ነበር። አሁን ግን castor oil ኡና ይሄ የፊት ማስክ የማደርገው ሁሉ ብዙ በብዙ ነገር ነው help ያደረገኝ። በጣም ረድቶኛል፣ በጣም ከምላችሁ በላይ። ለዛ ነው እንደዚህ እናንተም እንድትጠቀሙ የሰራሁት ማለት ነው። በጣም እኔም በጣም ጠቅሞኛል። ግን እንዳልኳችሁ ትዕግስት ያስፈልጋል። ትዕግስት በጣም ወሳኝ ነው። በጣም በጣም ይህንን እንደዚህ ማሸት አለባችሁ። እንደዚህ ላይ እንደኔ ያላችሁ፣ ያው በእድሜ የመጣ ልጆችም የሆናችሁ ደግሞ እንደዚህ ተቀቡት። ይሄ castor oil ለእኔ በጣም ተስማምቶኛል። ከዛ የምቀባው እንትን sun cream ደግሞ ይኸው አታበዙት። ከዚህ sun cream እጃችንን መቀባት አለብን። ከዚህ ወደዚህ አሁን summer፣ በተለይ summer ሲሆን ያጠቁርብናል ፀሐዩ በጣም። በተለይ ደግሞ እዚህ እንደው የሀገራችን ፀሐይ ይሻላል። የዚህ ሀገር በጣም ወበቅ ስለሆነ አይስማማም ለምናችን። እጃችንን አንገታችንን መቀባት አለብን። አበዛሁት። ይቺ ይቀባል። ይኸው እንደዚህ አድርገን እስቲ ለውጡን አያችሁ እንዴት እንደሚወጥና ልስልስ ደግሞ ፊታችሁ በስመ አብ እንዴት እንደሚያጸዳ ልነግራችሁ አልችልም። ጽድት ነው የሚያደርገው። እንደው እባካችሁን አደራችሁን ተጠቀሙ። በእውነት እኔ በጣም ስለጠቀመኝ ነው። እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ የዩቲዩብ ቻናሌን እና በረታቱን። Comment ምሰራላችሁ ካለ የጸጉር ዘይት ምሰራለሁ፣ የሮዝመሪኖ ዘይት፣ የስጋ መጥበሻው እንዴት አድርገን እንደምንሰራ ምን ምን ጨምረን ከፈለጋችሁ comment ላይ አድርጉልኝ። ሌላም ደግሞ ምሰራው አለኝ የፊት፣ ይህም ብቻ አይደለም ምሰራው፣ ሌላም እጠቀማለሁ። እንግዲህ የእናንተ ማበረታታት አይለይን። ሰላም ሁኑልኝ። መልካም ጊዜ፣ ተጠቀሙበት። ሰላም ሁኑ። ውጤቱን አብረን እናያለን።